አረብ ሀገር ለፍታችሁ እንደ አይነት ቤት ሰርታችሁ ኪሳራ ላይ የምትወርቁ እህቶች አላችሁ ማለት ነው። ተመልከቱ ይህን ኪሳራ ለምን እንታለላለን? በደንብ እንሰብበት ነው። አሁን እዚህ ላይ የፈሰሰ ብር እንጨቱ ምናምኑ ምናምኑ ተውት፣ ጉልበቱ እንኳ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ወደ ቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች እንግዲህ ስለ ህገወጥ ቤቶች ፈረሳ በተደጋጋሚ በተለያዩ social media ዎች እየተዘዋወረ ይገኛል። ነባርም ነው፣ አዲስ ነገርም አይደለም። እንደሚታወቀው እንግዲህ ለብዙ ዓመታት እንደዚህ በህገወጥ መንገድ የተሰሩ፣ ያ ማለት ካርታና ፕላን የሌላቸው፣ የገበሬ መሬት ላይ ወይም የእርሻ መሬት ላይ የተሰሩ ህገወጥ የሆኑ ግንባታዎች እንግዲህ እስከዛሬም ሲፈርሱ ነበር። በተደጋጋሚ አሁንም ህገወጥ ቦታዎች ወይም ህገወጥ ቤቶች እንደሚፈርሱ እየተነገረ ይገኛል። ብዙ ጊዜ እንግዲህ ውድ ተመልካቾች እንግዲህ ህገወጥ ቤት ላለመስራት መሞከር ይኖርብናል። የተሰሩት አንድ ጊዜ ተሰርተዋል። ነገር ግን ከአሁን በኋላ እንኳን ህገወጥ የሆነም ቦታ አትግዙ በጭራሽ ማለት ነው። ምክንያቱም ምንም ዋስትና የለውም፣ አስተማማኝ ነገር የለውም። ምክንያቱም ሁሌ የሰቀቀን ኑሮ ነው የሚሆነው። እንደዚህ አይነት ወሬ በተሰማ ቁጥር ቅስማችን ነው ስብር የሚለው፣ ሞራል አይኖረንም። ብሩ እንዴት ነው የሚገኘው? ብዙ ድካም አለው፣ ብዙ ውጣ ውረድ አለው። እንዴት ተደርጎ save ተደርጎ ነው ይሄ ቦታ የተገዛው ወይም ቤቱ የተሰራው? በጣም ልዩ የሆነ ድካም አለው። ይህን ድካም እንደዚህ ተደክሞበት ደግሞ እንደዚህ አይነት ወሬዎችን ስንሰማና እንደዚህ አይነት ተግባራቶች ሲፈርሱ ሲታይ ቀልብ በጣም ነው የሚሰብረው። ትልቅ የሆነ ኪሳራ ነው። ስለዚህ እንዲሁ በተቻለን አቅም ህገወጥ ላለመግዛት ሁላችንም መጣር ይኖርብናል። ህገወጥ ቦታ አትግዙ፣ እንዲሁም ግንባታም አትፈጽሙ ማለት ነው። እንግዲህ የምታዩት መግቢያ ላይም እንዳያችሁት እየፈረሰ የሚገኝ የሆነ ቤት ነው። ይህም ቤት እዚህ ደረጃ ለማድረስ እንግዲህ ስንት ውጣ ውረድ እንዳለፈባቸው ለእናንተ አልነግራችሁም። ስለዚህ ውድ ተመልካቾች እባካችሁን ህገወጥ ግንባታ ላይ እጃችንን ብንሰበስብ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ወደ ቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች እንግዲህ ስለ ህገወጥ ቤቶች ፈረሳ በተደጋጋሚ በተለያዩ social media ዎች እየተዘዋወረ ይገኛል። ነባርም ነው፣ አዲስ ነገርም አይደለም። እንደሚታወቀው እንግዲህ ለብዙ ዓመታት እንደዚህ በህገወጥ መንገድ የተሰሩ፣ ያ ማለት ካርታና ፕላን የሌላቸው፣ የገበሬ መሬት ላይ ወይም የእርሻ መሬት ላይ የተሰሩ ህገወጥ የሆኑ ግንባታዎች እንግዲህ እስከዛሬም ሲፈርሱ ነበር። በተደጋጋሚ አሁንም ህገወጥ ቦታዎች ወይም ህገወጥ ቤቶች እንደሚፈርሱ እየተነገረ ይገኛል። ብዙ ጊዜ እንግዲህ ውድ ተመልካቾች እንግዲህ ህገወጥ ቤት ላለመስራት መሞከር ይኖርብናል። የተሰሩት አንድ ጊዜ ተሰርተዋል። ነገር ግን ከአሁን በኋላ እንኳን ህገወጥ የሆነም ቦታ አትግዙ በጭራሽ ማለት ነው። ምክንያቱም ምንም ዋስትና የለውም፣ አስተማማኝ ነገር የለውም። ምክንያቱም ሁሌ የሰቀቀን ኑሮ ነው የሚሆነው። እንደዚህ አይነት ወሬ በተሰማ ቁጥር ቅስማችን ነው ስብር የሚለው፣ ሞራል አይኖረንም። ብሩ እንዴት ነው የሚገኘው? ብዙ ድካም አለው፣ ብዙ ውጣ ውረድ አለው። እንዴት ተደርጎ save ተደርጎ ነው ይሄ ቦታ የተገዛው ወይም ቤቱ የተሰራው? በጣም ልዩ የሆነ ድካም አለው። ይህን ድካም እንደዚህ ተደክሞበት ደግሞ እንደዚህ አይነት ወሬዎችን ስንሰማና እንደዚህ አይነት ተግባራቶች ሲፈርሱ ሲታይ ቀልብ በጣም ነው የሚሰብረው። ትልቅ የሆነ ኪሳራ ነው። ስለዚህ እንዲሁ በተቻለን አቅም ህገወጥ ላለመግዛት ሁላችንም መጣር ይኖርብናል። ህገወጥ ቦታ አትግዙ፣ እንዲሁም ግንባታም አትፈጽሙ ማለት ነው። እንግዲህ የምታዩት መግቢያ ላይም እንዳያችሁት እየፈረሰ የሚገኝ የሆነ ቤት ነው። ይህም ቤት እዚህ ደረጃ ለማድረስ እንግዲህ ስንት ውጣ ውረድ እንዳለፈባቸው ለእናንተ አልነግራችሁም። ስለዚህ ውድ ተመልካቾች እባካችሁን ህገወጥ ግንባታ ላይ እጃችንን ብንሰበስብ።
ውድና የተከበራችሁ ተመልካቾች እንዲሁም ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት እንግዲህ እንደምታዩት ቤት ፈረሳ ነው ማለት አሰራሩ ሁኔታው ያላግባብ የሆነ ካርታና ፕላን የሌለው ምንም አስተማማኝ በሌለው ቦታ ላይ የሚቀመጥ ቤት እንግዲህ ወደ መፍረስ ነው እንጂ ምንም ውጤት እንደሌለው የታወቀ ነው ማለት ነው። እና አረብ ሀገር ይለፋል፣ ይሰራል። ብራችን ወደ ሀገር ቤት ሲመጣ ግን እቁብ ነገር ላይ ነው ወይ ያረፈው ብለን መጀመሪያ ማሰብ አለብን። መጀመሪያ አስተማማኝ የሆነውን ነገር ማወቅ አለብን።
ለፍታችሁ እንግዲህ አረብ ሀገር ለፍታችሁ እንደ አይነት ቤት ሰርታችሁ ኪሳራ ላይ የምትወርቁ እህቶች አላችሁ ማለት ነው። ከሰራችሁ ወዲያውኑ ያለውን ነገር መጨረስ አለበት። አንድ ጊዜ ቤት ተሰርቶ ከወደቀ አበቃ፣ መነሻ የለውም፣ ኪሳራ ማለት ነው። አሁን ይሄ በጣም ወርቋል፣ ቢታሰርም በጣም ነው የወደቀው ማለት ነው። እና አንዳንድም ቤት ደግሞ ጽድት አድርገው የሚሰሩ አሉ። ተመልከቱ፣ ይህን ቤት እንግዲህ ትታያችኋለች፣ ወርቃለች ማለት ነው። አሁን እዚህ ላይ የፈሰሰ ብር እንጨቱ ምናምኑ ምናምኑ ተውት፣ ጉልበቱ እንኳ ማለት ነው። እንደ አይነት ቤት ከመስራት በቃ አንድ የሆኑ ፕሮግራም አውጥቶ ጸዳ ያለ ቤት ቢሰራ አሪፍ ነው ማለት ነው። እና በቃ ዝም ብላችሁ ሳታስቡት ሆነ ወጭ ላይ ከመውደቅ አስባችሁበት በፕሮግራም በተከታታይ ሁሉም ነገር ተሰርቶ መጨረስ አለበት። እና አንዳንድ ቦታ የማያቸው ነገሮች በጣም ያሳዝናሉ። በጣም እኔ የሚያሳዝን ነገር ምንድን ነው? ከወጪው አንጻር በአረብ ሀገር እየተቃጠላችሁ የምታወጡት ወጪ ሆነ ቁም ነገር ላይ ካልሆነ በጣም ያናድዳል ማለት ነው። ብቻ ሁሉንም አላህ ያብጀው፣ ከባድ ነው። እና የተገዛላችሁ ቦታ እንዴት ነው? ለወደፊት አያስፈራም ወይ? ብንሰራበት ብንሸጠው ዋጋ ያወጣል ወይ ብላችሁ ማቀድ አለባችሁ። ብዙውን ሳየው ወላሂ ለአዚም ያሳዘነኝ ነገር ምንድን ነው? ዝም ብሎ ሜዳው ላይ ማለት ነው እርሻው ቦታ ላይ ተሰርቶ ተመርጎ ተብሎም ታሰረ ተብሎም ግን በቃ ቤቱ ዘሞ ወድቋል ማለት ነው። ለምን እንደዛ ይሆናል? ይሄ አሁን ለገበያ አመቺ ያልሆነ ቦታ ነው። ለመብራት አመቺ ያልሆነ ቦታ ነው። ለውሃ አመቺ ያልሆነ ቦታ ነው ማለት ነው የሚገዛው የሚሰራበት ማለት ነው። ለመሸጥም ዋጋ የለውም፣ ለመኖሪያም ያን ያህል አያስደስትም ማለት ነው። መጀመሪያ መጠንቀቅ አለብን። እንዴት ነው ብለን ማሰብ አለብን። ሰው ማማከር አለብን። ማሳየት አለብን። አንዳንድ ጊዜ ሳናውቀው ሆነ ቦታ ላይ ዝፍቅ እንልና በኋላ ምን ነው እንደዛ አድርጌው በሆነ ቀርቶብኝ በሆነ ብለን ለዳማ ይጸጽተናል ማለት ነው። ያኔ ብዙ ባለሙያ አለ፣ ብዙ የሚያውቅ ሰው አለ፣ አማክረን ይህን ቤት አሁን እንደምታዩት ያውም አሁን ስታዩት በካሜራ ጥሩ ነገር ይመስላል ማለት ነው። ግን አዝሟል፣ ወደ አንድ ጎን እንትን ብሏል። ይሄ ቤት አሁን ብዙ ወጪ ተደርጎበታል። ለማሳሰር ለማስመረግ ቤቱ የፈጀውን ተውትና ቀርቶ ማለት ነው። እና ተመልከቱ፣ ይሰራል፣ ግን በቁም ነገር በስርዓት ብሩ ደህና ነገር ላይ አልዋለም ማለት ነው። በቃ የሆነ የወፍ ማደሪያ ነው የሆነው ማለት ነው። አንዳንድ አካባቢ ላይ ነው ጥሩ ነገር የምታዩትና ይህን መጀመሪያ ብራችን ከመውጣቱ በፊት ውስጣችን ማመን አለበት። ቤተሰብ ማማከር አለብን። እንዴት ነው ለወደፊት ያለው ነገር ካርታና ፕላኑን በደንብ ማጣራት አለብን። የካርታና ፕላን እንኳ ባይኖረው የምስረታ ቦታ የሚባል አለ። የምስረታ ቦታ ማለት በቃ ለቤት ተብሎ የተዘጋጀ ማለት ነው። ያኔ ከድሮ ከጥንቱ ለቤት ተብሎ የተዘጋጀ ቦታ ያው መንግስትም አይነካውም፣ የምስረታ ቦታ ይባላል ማለት ነው። እና መጀመሪያ እንትን ማለት አለብን። እኔ አሁን አጥር ላጥር አሰብኩኝ አንድ ጊዜ ማለት ነው። ግን መንገዱ ገና አልወጣለትም። መንገዱ እስከሚወጣ በቃ ቤቴ ሜዳ ላይ ነው ማለት እንደዚህ መስመሩ መኪና የሚተላለፍበት ሜዳ ነው እንዳለ ማለት ነው። በጣም ያስፈራ ነበረ። ለምን አሁን አጥር ባጥር ይሄ መስመር ሲወጣ በኋላ ያስፈርሱኛል፣ ሁለተኛ ኪሳራ ይሆንብኛል ብዬ በማሰብ አጥር ማጠሩን ተውኩት ማለት ነው። ከዛ ባለሙያዎች መንግስት መጥቶ መንገዱን ለክቶ ሲጨርስ ከዛ በኋላ ነው እንግዲህ አጥር ለማጠር የተዘጋጀሁትና የተነሳሁት። በፊት አጥሬው በሆን ግን እንጨት አለ፣ ምስማር አለ፣ ምን አለ ምን አለ፣ ያ ሁላ ሊከስር ነበር ማለት ነው። እና ሁላችንም ተዘጋጅተንበት አስበንበት ኪሳራ ላይ እንዳንወርቅ ብለን ራሳችን ማሰብ አለብን።